ነገር ልጠይቅ
ነው፣ ግራ ገብቶሻል ዛሬ።
ሊሄድ ነው፣ ሊሄድ ስለሆነ ነው። ስመኝ፣ ወንድ ልጅ ማፍቀሩ እንዴት ነው ማወቅ የምትችይው? እስኪ።
ፈጣሪ ሆይ ትዕግስቱን ስጠኝ። አሁን ነው ገና ጉድ ያመጣችብኝ።
እስኪ አይደለም፣ የጓደኛዬ ጓደኛ እጮኛዋ ማለት ነው ከበልክ ለብሳ እንደዚህ ስትወጣ ስቅስቅ ብሎ ያለቅሰታል። እስኪ የሚወድሽ እንደዚህ የሚያለቅስ ወንድ ግን ይወደኛል ብለሽ ታስቢያለሽ?
አንድ የማይወድሽ ሰው ደግሞ አይለቅስም።
አይለቅስም፣ አይለቅስም።
የማይወድሽ ሰው ቦታም አትሰጪውም ለዛ ሰው፣ አንቺ ለማትፈልጊው ሰው። ለምሳሌ አሁን ለምሳሌ በምግብ እንውሰድና አትሰጪው ምግብ አለሽ አይደል?
እሺ።
ያንን ምግብ እንኳን አይደለም ለመብላት ለማየት ትፈልጊዋለሽ? አትፈልጊውም።
እና ስለሚወዳት ነው ማለት ነው።
ይሆን ያለ ምክንያት አንድ ወንድ ልጅ ደግሞ የሚወድሽ ከሆነ እንደወደደሽ ለማወቅ ከፈለግሽ አንድ ሰው አንድ እንትን ሁሉም ስለ አንቺ ያስባል። ታስብ ሁሌም ይደውልልሻል። ሁሌም ባገኛት ሰዓት አንቺን ለማናገር ይፈልጋል። ስለ ወደፊት ህይወት ያናግርሻል። ስለ ወደፊት ህይወት ያናግራል፣ ያማክርሻል። ስለ አንቺ ለማወቅ ይፈልጋል። ቤተሰቦችን ለማስተዋወቅ ይፈልጋል። ጓደኞችን። የሚወድሽ ሰው ማለት ነው። የማይወድሽ ሰው ከሆነ ደግሞ ለማንም አትናገር እያለ ይደባብቃል። የኔና ያንቺ ነገር እወድሻለሁ ይላታል፣ ያታልልና ስለ እኔና ስለ አንቺ ለማንም አትናገር ይልና ይሸውዳታል። ይሄ ደግሞ ፍቅር አይደለም። የሚወድሽ ከሆነ በትክክል ለአንቺ ያለባት ማንኛውም ሰው ፊት አያፍርብሽም፣ ይኮራብሻል እንጂ።
አይዋ፣ እና ስልክማ ለምሳሌ እሷ ስልኳ busy ሲሆን ከማን ጋር ነው የምታወሪው ብሎ ይጨቀጭቃታል። ይሄ ደግሞ ፍቅር ነው ብለሽ ታስቢያለሽ? የሚጨቀጭቃት ከማን ጋር ነው የምታወሪ? ስልክሽን ዝጊ፣ ስተኝ አታ ስተኝ ራሱ ሸበካሽን ዘግተሽ ተኝ፣ busy መሆን የለበት። አታ ከማዳሟ ጋር ስታወራ ራሱ ከማን ጋር ነው የምታወሪ? እንዴት ነው ያኔ በቃ ይጠባብቃታል። ኢሞ ስዘጋ በዚህ በቲሳል ይመጣላታል። ቲሳሉ ስዘጋ በኢሞ ይመጣላታል። ከማን ጋር እንደምታወራ በጣም እንትን ይላታል፣ ይቆጣጠራታል። እና ይሄ ትክክለኛ ፍቅር ነው ብለሽ ታስቢያለሽ?
ፍቅር ባይሆን እንደዛም ባይጠይቃት ኖሮ busy ብቻ ይሄ ብቻ ሳይሆን ስለሚቀናባት ሊሆን ይችላል።
ስለሚወዳት።
ሌላ ሰው ይወስድብኛል ብሎ ሊያስብ ይችላል።
ይሄ ታይ
ሌላ ሰው የምወዳት ቅናትም ሊሆን ይችላል። ግን ስልክ የት ሄድሽ እንደዚህ ማለት መጥፎ ነው። ያን ነፃነት ባይሰጣት ስለሚወዳት ነው ብዬ ነው የማስበው። ይቆጣጠራታል፣ ይቆጣጠርሻል አንቺ ምክንያቱም ለአንቺ ስለሚፈልግሽ። ማይፈልግሽም ከሆነማ እኮ ነገርኩሽ እኮ ይመጣል ይሄዳል፣ የኔ ማር የኔ ቆንጆ እያለሽ እሱ በፈለገሽ ሰዓት ብቻ ያናግርሻል። እሱ በፈለገ ሰዓት ብቻ። አንቺ ስትፈልጊ ደግሞ አታገኘውም እሱ። ሴትም ብትሆን ወንድም ይሄ ባህሪ ያለብን ነው እኛ ላይ ማለት ነው።
ማለት እሷ ደግሞ ትናደዳለች። ይሄ ሰውየው ቤቱ ገና ሳያገባኝ እንደዚህ ያደረገኝ ውጮኜ ምን ሊሆን ነው? ሊገለኝ ነው። ከቤት እንኳን ደጅ ያስወጣኝ። አታ ቢጋላ ራሱ ሲሄድ ቢጋላ ውስጥ ሰው የሰው ድምፅ ከሰማ ማለት ነው ከማን ጋር ነው የምታወራ? ጠቅምሽ ማን ነው ያለ ብሎኝ ነው የሚጠይቀኝ።
ቅናትም ነው ያው ከለስ ነገርኩሽ እኮ ስለሚወዳት ሌላ ሰው ይወስዳል ብሎ ስለሚያስብ ነው። ትዳር ውስጥ ስትገቢ ደግሞ አንድ ሰው እንደ እንትኑ አይሆንም፣ ያምናታል። እጁ ላይ ስታስገባው በኋላ ደግሞ ያለው መተማመን እሷ ላገኛት ወይም ላያገኛት ይችላል። ታገኘሽ እየለፋ ነው።
እኔ እንጃ።
የሚወደውን ሰው ደግሞ ሌላ እኔም ቢሆን አሁን ለምሳሌ የምወደው ሰው ከሴት ጋር ሳወራ ብሰማ፣ ከሴት ጋር ስጫወት ቢያይ ማለሽ ይሄ ሰው ለእኔ በጣም እጠራጠረዋለሁ። ለምን አወራህ ብዬ ጠይቀዋለሁ። ለምን ምን እያረክ ነው? ምክንያቱም ለእሱ ቦታ ስላለኝ። ቦታ ከሌለኝማ እኮ አልጠይቀውም። ከማንም ጋር ያውራ ከፈለገ ለምን ግዳሜ ላይ አይተኛም? ከሴቶች ጋር የፈለገ ቢያደርግ ምንም አይመስለኝም።
ግን እኔ እንጃ ይሄን እኔ ትክክለኛ ፍቅር ነው ብዬ አላስብም። አታ ራሱ ከማዳሟ ጋር ማውራት አልቻለችም። እንግዲህ አንቺ ዘመድ አለሽ፣ ዘመድ አዝማድ አለሽ፣ ከቤተሰብ ጋር ታወራለሽ። ከማን ጋር ነው የምታወሪ? ስልክሽን ዝጊ። ከማን ጋር ማውራት የለብሽም። የምር የሚል ባል ወይም
ማትወደው ከሆነ ደግሞ እሷ ማስፈልገው ከሆነ ይሄን እንደዚህ አይነት ባህሪው ካስጠላ ማሰላመት በለው።
አዎ በእርግጥ ትወደዋለች፣ ግን እንደዚህ ቁጥጥሩን ደስ አላላትም። ገብቶሻል? ደስ አላላትም በፍጹም።
የምትወደው ከሆነ ደግሞ እሷ ከሱ ሌላ እንትን ራሷ መታምና መታየት አለባት፣ መናገር አለባት።
አለችው። እኔ ከሰው ጋር ይሄውና አሁን ራሱ ከአንተ ጋር እያወራው ከአንተ ጋር ያወራ ራሱ ማዳም ጋር ማዳም የደወለችብኝ ነው። እሺ እዚህ ጋር እና አንድ ላውራ ምናምን ትለዋለች። ግን እሱ ሊያምን አልቻላትም። ብቻ አላውቅም። እና መጨረሻ ላይ ምን አላት መሰለኝ? ያንቺን ሸሪያ ሰባብረሽ ጣይና እኔ በአዲስ ሸሪያ ወይም የራስሽን ለእኔ ስጪኝ፣ የራሴ ደግሞ አንቺ ውሰጂ፣ እንደዛ አድርገን እንጠቃቀም፣ ወይም ሰባብረሽ ጣይ እኔ አዲስ ሸሪያ እገዛልሻለሁ አላት መጨረሻ ላይ ማለት ነው።
ምን ችግር አለ? ውስጧ ንጹህ ከሆነ እሷን ሸሪያ እሱም የራሱን ሸሪያ ትክክል የራሱ ማለት ነው። ችግር የለውም።
ከባድ ነው እንደዛ አይነት ነገር። እኔ እንጃ እኔ አልወስነውም እውነት ለመናገር። እንደዚህ የሚጠረጥረኝ ወንድ ማይጠረጥረኝና የሚወደኝ ከሆነ መጠርጠር የለበትም፣ መጠርጠር አለበትም። ያኔ freedom ማድረግ አለበት፣ free ማድረግ አለበት ብዬ ነው የማስበው። በወጣው በገባው ቁጥር ከማን ጋር አወራሽ እንዴ? እኔ ሰው ነኝ እኮ፣ ከቤተሰብ ጋር አወራለሁ። አንድ ለምሳሌ አንቺ አንድ ሰው ከወደድ
አንቺነት የምታውቂው እኮ አንቺ ነሽ። ስለሚወድሽ ነው አንቺን የሚቆጣጠርሽ፣ እዚህ ጋር ስለሚፈልግሽ ነው። አንቺን ሲያመናጭቅሽ የሚያመናጭቅሽ ቦታ የማይሰጥሽ ሰው ነው አንቺ የምትፈልግሽ ስታይ ለአንቺ እኮ ቦታ ሰጥቶሽ ስልክ ቁጥሩን እሷ ደግሞ ንጹህ የሚፈልግ ከሆነ ከለስ ቀለበት፣ ክርስቲያን ከሆነች ቀለበት እናስር፣ ይሄን ይሄን አክል ታባ እሷ ሴት ነች፣ እንትን መጥፎ ውስጡም ሳትገባ በቃ ቀለበት እሰርልኝ እኔን እንድታመኝ ከፈለግ ብላ ታናግረው። ስለ ቀለበት ታንሳ፣ በቃ ስለ ኑሮ ስለ ትዳር ታንሳ፣ ያኔ ታውቀዋለች።
አዎ።
አይ በኋላ ምናምን፣ አይ በኋላ ምናምን የሚል ከሆነ ማሰላማ ይሄ ጥሩ እንትን አይደለም ማለት ነው። የሚወዳት ከሆነ ከየትም ተበዳድሮ ከምንም ቢሆን ቀለበት ያስችላታል፣ ቤተሰብ ይልካል።
እሱ እንደ ማንኛውም ሰው አይደለም። የምር በሱ የእሱ ሀሳብ ማለት ነው እንደሚያውቀው እኔ በሰፊው በሰርግ ለማግባት ነው ሀሳቡ ማለት ነው። ሰፋ ያለ ሰርግ ለማግባት ነው ሀሳቡ። ግን እሷ ደግሞ የጠላችው ይህ ቁጥጥሩ በኋላ በእጁ ከገባ አያስወጣኝም፣ የሰው አይን አያሳየኝም፣ ከዘመዶቼ ጋር አያገናኘኝም፣ ያኔ አያስወጣኝም ባይናት እሷ።
በምን እርግጠኛ ሆነች?
እንደዚህ ሲቆጣጠር አየችው። በቃ ሀታ ራሱ ሱቅ አልወጣም። እንዴት ያኔ ይህም ያህል ቁጥጥር ምን አይነት ፍቅር ሲሆን ነው ያኔ መታወም አለመታወም በጣም ከበዳት። እንዴት ነው ያኔ?
አላህ ያውቃል። ያው ከፈለገችው ማፈለግ ካለፈ ይሄን አክል ቁጥጥር ምትል ከሆነ ልጁን አታስጨንቀው፣ ትተው በቃ ትፋታ። አታንሳው ስልኩን Block ታድርገው።
አብሪ።
ምክንያቱም እሱም ለምን ያለ እንትን ባልሆነ
አዎ ከባድ ነው። እዚህ ጋር መወሰን ከባድ ነው እውነት ለመናገር። ግን በጣም ታፈቅረዋለች፣ በጣም ትወደዋለች። ግን እዚች ጋር ጭቅጭቋ ግን አንቺ
ከሆነ ምንም ቢቆጣጠራት እንደውም ደስ ነው የሚላት።
እኔ أول مرة ወንድ ልጅ
አይ
أول مرة ወንድ ልጅ ሲያለቅስ
እንደውም ደስ ይላት ነበረ። እኔ የሚቆጣጠረኝ ከሆነ፣ ስለ እኔ የሚያስብልኝ ከሆነ፣ እኔ የሚያወራኝ ከሆነ፣ ጊዜ ሰጥቶ የሚያወራኝ ከሆነ ከሌላ ሰው ጋር ምን እሰራለሁ እኔ?
እኮ አዎ እሷም አትፈልገውም ሲጀምር፣ ግን የእሱ ጥርጥር ነው።
ቤተሰቦቼን ከሆነ ላናግረው።
እሷ ደግሞ በጣም ትወደዋለች። ግን አንድ ሰው እኮ ወደሽ እና አፍቅረሽ እንትን ካልሽው ራስሽን አሳምነሽ ከገባሽበት ሌላ ሰው ምንም ትርፍ ምንም አይሰራልሽም።
ደግሞ ማተማመን፣ ፍቅር ውስጥ ደግሞ ማተማመን ግዴታው ነው። ታውቂያለሽ፣ በአሁኑ ሰዓት ወንድም ይሁን ሴትም እውነት እንትን አይደለም። ታውቂያለሽ፣ ሁላችንም ውሸታሞች ነን።
አዎ ልክ ነሽ።
ስለዚህ ከባድ ነው። ብቻ አላህ ይስጥር።
በጣም ከባድ ነው እውነት ለመናገር።
እኔ የምልሽ ግን prank እያደረግሽ ነው አይደል?
ኧረ አይደለም። አንቺ የምን prank ነው ማድረግሽ?
ወላሂ prank ነው።
አይደለም፣ ትክክለኛ ነገር እኮ ነው የነገርኩሽ ያለው። በጣም አለ አይደለ?
ትክክለኛ ነገር prank እንደምታደርገኝ እኮ እያልሽ
ሰው እስኪ አንድ ሁለት prank ይደረጋል እየተመታሽ አልደረግም ብለሽ ተደረግሽው ወይ ጉዴ ወይ ጉዴ!
ወላሂ እኔ አሰለሉ እያወቀ ነው ውስጤም ማለት ነው። ዝም ብዬ ላውራሽ ካሜራ ስለደቀንሽ ብዬ ነው እኮ።
አይ ካሜራ አሁን እዚህ ጋር ያኔ አስብሽው እውነት ካሜራ እንደደቀንኩ አውቀሽ ነው? ኢጃዛ የወጣው ነኝ ለምሳሌ።
ኧረ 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 ልጅቷን ሂጂ ሂጂ ወደዛ በኋላ እናወራለን ስትይ ራሱ እኔ ጋር በቃ prank ልታደርገኝ ነው ልታደርገኝ ነው ብዬ ነው እንትን ያልኩት።
ኧረ አይደለም። አሁንም ቢሆን
ለማንኛውም ተነቅቶብሻል።
ግን እውነት ለመናገር
እውነት ስንቴ ላወራ ነበር፣ ስንቴ ላወራ አጥቼዋለሁ። ወላሂ ስንቴ prank እያደረግሽ ነው ልልሽ አምጥቼ አይ እሺ በቃ ይሁንላት ሊሆንላት prank ሊሆንላት ብዬ ነው ዝም ያልኩሽ። አይ አንቺ prank
ግን ተደርገሻል። ያም ሆነ ተደርገሻል። በቃ ተደርገሻል።
ታሳዝናለሽ፣ ታዛዝኛለሽ። እኔም ደጋግመሽ ምናምን prank አታደርጊ። እኔ ቁም ነገር አምጥተሽ ስታወሪ prank እንዳረግሽ ነው የማውቀው።
እውነት በይ እስኪ።
የሆነ ቁም ነገር፣ ወላሂ ቁም ነገር ካመጣሽ፣ ምክንያቱም እኔና አንቺ ጨዋታ ጨዋታ ሌላ ነገር ቁም ነገር ብለሽ ይሄን ነገር ብትይ prank እንዳረግሽ ነው።
ግን ይሄ ነገር እውነት ለመናገር prank አደረግኩሽ እንጂ በእውነት ቁም ነገር ነው። ቁም ነገር ነው የሚነግርሽ። እውነቴን ነው የምልሽ። ይሄ ቁም ነገር እየተደረገ ነው የነገርኩሽ እንጂ።
ቁም ነገርም ከሆነ ማለት ነው እንደ ሰው ልጅ ማትፈልገው ከሆነ ትራቀው። ፍቅር ደግሞ መተማመን ያስፈልጋል። መተማመን አለብን።
ግን እውነት ለመናገር أول مرة ወንድ ልጅ እንደዚህ ሲያለቅስ የእውነተኛ ፍቅር ነው ወይስ የውሸተኛ ፍቅር ነው? እንደ ማስመሰል ነው የሚመስለኝ። እኔ እንጃ።
ወይ ብሎ ረክሳል ወይ ሽንኩርት እንትን ብሎ ነው።
የምር እኔ አይኔ ያየ ወንድ ልጅ ስቅስቅ أول مرة እኔ ያኔ በህይወቴ ወንድ ልጅ ሲያለቅስ አይቼ አላውቅም።
ወንድ ልጅ ካፈቀረ ማለት ነው፣ እውነት ካፈቀረ አያውቅም እንጂ እንደ ወንድ ልጅ የሚጎዳ ሰው የለም። ሴቶች ቶሎ ነው የምንጎዳው፣ ቶሎም ደግሞ ልንረሳው እንችላለን።
ግን እውነት ለመናገር ወንድ የሚጎዳ አይመስለኝም፣ እውነት ለመናገር፣ ምክንያቱም እዛ ሄዶ ሌላውኑ ቀጨም ያደርጋል። ግን ሴቶች እዚህ ከ shame የሚባል ነገር አላቸው።
ከባድ ነው። በላ ላላ እዚህ ጋር ወንዶች በጣም እንትን ናቸው። ካፈቀሩ እንደነሱ እንትን የሚሉ ሰዎች የሚጎዳም እንደነሱ እንትን የሚልም ሰው የለም። ይጎዳሉ በጣም፣ አይናገሩሽም። በውስጣቸው ነው ታውቂያለሽ።
በውስጣቸው አምቀው ይዛሉ።
በውስጣቸው፣ እኛ ግን በውጭ አውጥተን እንኳን የሆነ እንትን እንሏለን። ወንድ ልጅ ግን በጣም ነው የሚጎዱት።
አዎ ልክ ነሽ።
የፈለገ ፍቅር ቢይዘንም እኛ ቶሎ ብለን የተሻለው የሚንከባከበን ስናገኝ አሰላም እንለዋለን። የድሮውን ፍቅር ላትረሺ ትችያለሽ። ትክክለኛ ፍቅር ከያዘሽ ግን ቢሆንም ትቀየራለሽ። ቶሎ እንትንሽ ይላል።
ልክ ነሽ። ግን እኔ እንጃ ወንድ ልጅ መቼም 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 ወንድ ልጅ እኔ እንጃ ይጎዳል ብዬ በውስጥም አስቤም አላቅም፣ እንትን አድርጌም አላቅም። እኔ እንጃ ምክንያቱም
لا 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 تسكري، لا تسكري. اوكي، سكري مع بابا، تتفاهمي مع بابا، انت وبابا. خلاص كيفك. እና እንደዛ ነው እልሻለሁ ሀቢበት አልበይ ግን ነው።
እና አሪፍ ነው። እናመሰግናለን ስለ አስተያየትሽ። ጥሩ ጥሩ አስቀምጠሻል።
እና የጀማ prank አደርጋለሁ ብላ prank ተደረገች። የሳዳ ቤተሰቦች prank አደርጋለሁ ብላ prank ተደረገች ራሷ።
ያም ሆነ እኮ ተደርገሻል፣ አለቀ። ተደርገሻል በቃ።
ተደረግኩም አልተደረግኩም እንደውም እኔ ነኝ ያረኩሽ እንደውም።
ኧረ
Prank ራሱ ባል አሁን prank የምትደረገው እኮ prank እንዴት ባላት ኖሮ ነበረ።
Copyright ይዘኛል።
ኖሮ ነበረ።
ሙዚቃ ሰምተሻል?
ዩቱቧን ለማንኛውም subscribe አድርጓት፣ share like አድርጓት። ያው ተነቅቶባታል።
እናመሰግናለን።
እንዳይነቃባት ደግሞ ታድርግና ትምጣ። እና ባላችሁበት ሰላም ሁኑልኝ።
እናመሰግናለን። ክበርልኝ። አንቺም ባለሽበት ሰላም ሁኑ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እናመሰግናለን። ቻው።
ሰላም አለይኩም። ደህና ደሩ፣ ደህና ደሩ።
እሺ።